በተለያዩ ህብረ ቀለማት ባሸበረቁ የባህል አልባሳት የሚደምቀው ሽሮ ሜዳ አውደ ዓመትን አሊያም ሌሎች አጋጣሚዎችን ምክንያት ባደረጉ ሸማቾች የባህል አልባሳት መናኸሪያነቱ የጎላ ነው። ሽሮ ሜዳ ባህልን መሰረት ባደረጉ ታታሪ ዘዋሪዎችም የተሞላ ነው። ከደዋሪው እስከ ባህል አልባስ ነጋዴው በባህል አልባሳት በደመቀው መንደር ውስጥ ኑሮ የዕለት ጉርሱ የተወሰነም ነው። ይሁንና የመሰረተ ልማት አለመስፋፋት፣ የገበያ ትስስሩ ሚዛን መጓደል የላባቸውን ጠብታ በማይስተካከል ዋጋ ውበትን ሲያላብሱ ቆይተዋል።
10 ወር፣ 11፣ 12 ወር ሙሉ እንግዲህ ሊሆነን ነው። ምንም የሰራነው ነገር የለም። በቃ በልብሳችንም ተጣጥፎ ዝም ብሎ በመኖሪያ ቤት ነው ያስቀመጥነው። በጣም ያሳለፍነው እንኳን በጣም ከፍተኛ ችግር ላይ ነበረ። ያው ግብርም አለ፣ ሁሉም ነበረ እና የቤተሰብ መተዳደሪያው በሷ ስለነበረች በጣም ተቸግረን ነበር የነበር ነው።
ልብሱ አቄጦ ሆነ። የሚሰራው ልብስ ሁሉ ታሸ። የምትሸጭበት ቦታ የለም። ያው ደግሞ ህገወጥ መስራት ደግሞ አይቻልም። በኋላ ያንን እንትን ስል በቃ ቤት ቁጭ ብዬ ደግሞ ለጠና መቋጨት ጀመርኩኝ። ከዛ በኋላ ደግሞ ጥጥ መፍተል ጀመርኩ። ያችን እያገላበጥኩኝ ልጆቼ ንግድ ትምህርት ቤት ነበረ መጀመሪያ የማስተምረው። ያንን ንግድ ትምህርት ቤት የማስተምረውን ቀረ የምከፍልበት አጣሁኝ።
ይህንን መሰረት በማድረግ የአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ የባህል አልባሳት መሸጫ የገበያ ማዕከልን አስገንብቶ በሽሮ ሜዳ በመሰረተ ልማት ለተነሱና በአካባቢው ለተደራጁ ወጣቶች አስረክቧል። የባህል አልባሳት አምራችና ሸማች ትስስርን ማሻሻል ሲያልፍ ደግሞ ባህልን ማስተዋወቅ ዓላማ ማድረጉንም የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
የሀገራችን የእጅ ስራዎች፣ የሽመና ውጤቶች ሲናቁ፣ ሲጣጣሉ፣ ተገቢውን ክብር ሳያገኙ በመቆየታቸው ወጣቶች፣ አዲሱ ትውልድ ለባዕዳን ሀገር ባህል ማራገፊያ እንዲሆን መደረጉ ሁላችንም የምናውቀው ነው። አሁን ግን በባህላችን የምንኮራበት፣ አልባሳቶቻችንና የራሳችንን ምርት ከፍ የምናደርግበት ጊዜ ላይ ስለምንገኝ የዚህ የገበያ ማዕከል መገንባት በዚህ የስራ ዕድል ያገኛችሁ ሰዎች ሁሉ ባህላችንን፣ እሴታችንን እንድታሳዩበትም ጭምር ነው።
የሽሮ ሜዳ ዘመናዊ የባህል አልባሳት መሸጫ የገበያ ማዕከል በአካባቢው የተደራጁ ወጣቶችን ተጠቃሚነት እንዲሁም ሸማኔው ምርቱን በቀጥታ ለገበያ ማቅረብ የሚያስችል ነው። በዚህም ለ1115 የከተማዋ ነዋሪዎች የስራ ዕድልን መፍጠር ተችሏል።
በ2176 ካሬ ሜትር ላይ ያረፈና በ27 ሚሊዮን 844 ሺህ ወጪ በማድረግ በከተማ አስተዳደሩ በአጭር ጊዜ ተገንብቶ የተጠናቀቀ፣ ውስጡም ዘመናዊ በሆነ መልኩ display ና ካቢኔት በ10 ሚሊዮን ብር 639 ሺህ 620 በላይ ብር በማሰራት በግብአትም እንዲሟላ ተደርጓል።
የባህል አልባሳት የገበያ ማዕከሉ በእንጦጦ ፓርክ አቅራቢያ መገንባቱ የገበያ ትስስሩን ከፍ እንደሚያደርገው የገለጹት ምክትል ከንቲባዋ በማዕከሉ የተሰማሩ የባህል አልባሳት አቅራቢዎችም የገበያ ፍላጎቱን ለማጠናከር የአልባሳቱን ጥራት መጠበቅ እንደሚገባቸው ገልጸዋል።
በአሁኑ ሰዓት እንጦጦ ከ20 ሺህ እስከ 30 ሺህ ሰው በቀን እያስተናገደ ነው የሚገኘው። ስለዚህ ወደ እንጦጦ እንግዶቻችን ከመሄዳቸው በፊት ወደ ጉለሌ ገበያ ማዕከል ጎራ ብለው በባህላችን አምረው ደምቀው ጉብኝታቸው የሰመረ እንዲሆን በመልካም አገልግሎታችሁ የስበት ማዕከል እንድታደርጉትም ጭምር ለእናንተ ዛሬ መልእክት ማስተላለፍ እፈልጋለሁ።
የሽሮ ሜዳ ዘመናዊ የባህል አልባሳት መሸጫ የገበያ ማዕከል ብዙ ሸማቾችን የማስተናገድ አቅምም አለው። የተፈጠረው የስራ ዕድልም የተጠቃሚዎችን ችግር የፈታም ነው።
ደስ ብሎኛል። ለምን አሁን ያና ይሄ ሰማይና ምድር ነው። አስፋልት ዳር ነው። ውሃ ከፍክፈሽ ነው የምትሰሪው። ምንድን ነው የምትይው? ያ የለም። አሁን ደግሞ እንዲህ ክትት ብለናል። እንግዲህ ደግሞ ያማረ እንዲሆን እመኛለሁ።
ያለኝን እንደ በፊቱ ልጆቼን በጥሩ ሁኔታ እንደማስተምርና እኔንም በጥሩ ሕይወት እንደምመራ ያው በጣም ተስፋ በማድረግ ለስራው ዝግጁ ሁኜ ያው እሰራለሁ ብዬ እመኛለሁ እንግዲህ።